ዶክተር ስማኝ፣ እንግዲህ ስለ ፋኖ እንምጣ። ፋኖ በምን ቁመና ላይ ይገኛል? ከዛሬ 2 ወር ገደማ ይመስለኛል ተገናኝተናል። ከዛም በፊት አሁን ምን ደረጃ ላይ ይገኛል ነው? እንደው በጥቅል የፋኖን ቁመና እንዴት መግለጽ ይቻላል አሁን ያለውን?
መሳይ፣ ጥሩ ነው እንግዲህ፣ ያው ልክ ነህ። ባለፈው ጊዜም ተነጋግረናል። ይህን ነገር በግልጽ መነጋገር ያለብን ነገሮች ስላሉ ማለት ነው። የሚያሳይ ነገር ምንድን ነው? ይሄ የፋኖ ትግል በተሸነፉ ቁጥር፣ ሽንፈት ባጋጠማቸው ቁጥር በሰላማዊ ሰዎች ላይ በየከተማው እየገቡ የሚገሉትን አፈናውን፣ በሺዎች የሚቆጠሩ የአማራ ልሂቃንና ወጣቶች አሁንም የት እንደደረሱ እንኳን በማይታወቅበት ሁኔታ፣ ወጥቶ መግባት እንኳን የአማራ ሕዝብ በማይችልበት ሁኔታ ስቃይ ውስጥ እንዲሆን አድርገውትም ቢሆን እንዲሁ ጊዜ እየወሰዱ መቆየቱ አግባብነት የለውም። አሁንም እውነት ለመናገር ይሄ እንግዲህ አንዳንዴ የግለሰቦችም ኢጎ ሊኖር ይችላል። አንዳንዴም እልህ እኔ የምለው ነገር ብቻ ነው ትክክል የሚል፣ እንግዲህ በተለይ በዚህ በእኛ ማህበረሰብ ውስጥ ያለ አንዱ ችግር ይሄ ነው።